የቆመ ቢመስለው እንዳይወድቅ ይጠንቀቅ አለ ቅዱስ ጳውሎስ። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። እኔ ወንዱ፣ እኔ ጀግናው አይሰራም፣ አይሰራም። የቀን ጀግና እንጂ የሰው ጀግና የለውም። ተዋጠልህም አልተዋጠልህ። ይህን ስናገር ይቆረቁር ይሆናል፣ ካድሬ ይቆረቁርሃል። አይዞ፣ የሚጠብቀኝ እግዚአብሔር አይተኛ። ብዙ ሴራ ትጠነስስ ይሆናል። እኔን በሴራ ውስጥ ለመጣል በወጥመድ ጠንስሰሃል። እድሜ ለእናት የዘርዓ ያዕቆብ እመቤት ስውሯ ታቦት ጻድቃኔ ማርያም እየጠበቀችኝ ዛሬ መለፈልፋለሁ። እግዚአብሔር ይመስገን።
ደከመኝ እንላለን። ቶሎ ባለቀና ወደ ቤቴ ብሄድኩ ትላላችሁ። የትኛው ቤት ነው የምትሄዱት? እናት የትኛው ቤት ነው የምትሄጂው? አባት የትኛው ቤት ነው የምትሄጂው? ጅጅጋን ያየ፣ ሻሸመኔን ያየ ቤት አለኝ ማለት ይቻላል እንዴ? ቤተ ክርስቲያንን ተዘግታለች። አሁን እስኪ በህሊናችሁ አስቡት። ካህናት ሄደው እንዳያገለግሉ ማስፈራሪያ እየደረሳቸው፣ ደፍረው የሄዱ ደግሞ አንገታቸው ላይ ቆንጨራ እያረፈባቸው፣ በአሁን ሰዓት እኔና እናንተ ግን ይችን ጊዜ ይችን ሰዓት መከራውንም ችግሩንም አርቆ ቤተ ክርስቲያንን ከፍቶ እንድትከፈት አድርጎ የቃል ኪዳን ታቦት ወጥቶ እንዲባርከን አድርጎን እየባረከን እያለ እኛ ግን ፀሐዩ ከረረ እንላለን።
ይሄ ጠባብ አመለካከት ነው። ሆድ ሲሰፋ ህሊና ይጠባል። ጭንቅላት አለን፣ ግን ጭንቅላታችን ለኮፍያ ማስቀመጫ እንጂ ለበጎ አመለካከት አይደለም ያደረግነው። ትላልቅ ምሁር ያልናቸው፣ ትላልቅ ፕሮፌሰር ያልናቸው ኢትዮጵያ በሌላት በጀት በሌላት አቅም አስተምራ ዶክተር ፕሮፌሰር የተባለው ሰውዬ በቴሌቪዥን ቀርቦ ኢትዮጵያን ይታደጋል ሲባል እሱ ስለ ጠባብ ጎጥ ነው የሚያወራው።
የሕዝብን ጸጥታ የምታስከብሩ የመንግስት አካላት፣ ማንም ሳይጠራችሁ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ቃል ኪዳን በዚህ በቅድስናው ስፍራ በሚመቸውም በማይመቸውም ስፍራ ሆናችሁ እርፍ ብላችሁ ይሄንን የእግዚአብሔርን ቃል የምትሰሙ እንዴት አደራችሁ? እንዴት አደራችሁ? እንዴት ከረማችሁ? ሁሉ ነገር አይሟላ፣ ያሰብነው ባይሳካ፣ የቆረጥነው ሎተሪ ባይወጣ፣ በትምህርታችን ውጤት ብናጣ፣ በስራ ቦታ መገፋት ቢኖር፣ እግዚአብሔር ግን ጤና ሰጥቶን የዘጋነውን በር ለመክፈት ስላበቃን፣ ከዓለም መርጦ በዚህ በቅድስናው ስፍራ ስላቆመን ክብሩን ሁሉ የድንግል ማርያም ልጅ ይውሰድ። እግዚአብሔር ስም የተመሰገነ ይሁን። አዎ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይሄንንም ያጣ ሰው አለ። አሁን በዚህ ሰዓት፣ አሁን በዚህ ደቂቃ፣ አሁን በዚህ ሰከንድ እኔና እናንተ ቃላት እየተነጋገርን ባለንበት ሰዓት ሰላም አጥተው በግንባራቸው ጥይት የሚመቱ ወገኖች አሉ። አሁን በዚህ ሰዓት አገር ሰላም ብለው ቁጭ ባሉበት ድንገተኛ ሽፍታ እየመጣ ቤታቸውን በእሳት የሚለኩስባቸው አሉ። ክር ስላሰሩ ብቻ፣ መስቀል ስላሰሩ ብቻ። አሁን በዚህ ሰዓት እኔና እናንተ ደስ ብሎን ከበሮ እየመታን እየዘመርን ታቦቱን እናነግሳለን። አሁን በዚህ ሰዓት ግን የእግዚአብሔር ቤት ታቦቱ መውጣት እየቻለ፣ መባረክ እየቻለ ካለው ወቅታዊ ችግር፣ ካለው መከራ የተነሳ
አይቻልም፣ አይቻልም። እባካችሁ ምንድን ነው እንዴ? ቤተ ክርስቲያን ተቃጠለ ማለት እልል ያሰኛል እንዴ? ያሰኛል እንዴ? አዳምጡ እንጂ አንዳንዴ መከራ እኮ ነው እንዴ።
የትኛው ቤት አለን? አይተናል። ብዙ ቪላ ቤት የነበራቸው።
ግን በሰዓታት ውስጥ ነበረ ጠላት እሳት ያቃጠለባቸው። ዛሬ ቤት ፎቅ የነበራቸው ቤተሰቦቻችን ያሉት በሻሸመኔ ሚካኤልና ተክለ ሃይማኖት ድንኳን ውስጥ ቁጭ ብለዋል። ወገኖቼ ቤት አለኝ አትበሉ። እንኳን ቤቱ አይደለም እቺ ቀን ራሱ የኛ አይደለችም። እቺ ቀን የማን ነች? እቺ ቀን የማን ነች? የእግዚአብሔር ነው። አትጨነቁ። ቤት ያላችሁ በቤት አትኩሩ። ቤት የሌላችሁ መቼ ነው ቤት ምሰራው አትበል፣ አትጨነቅ። ማርያምን ነው አትጨነቂ። ያለነው ኮንትራት ዓለም ላይ ነው ያለነው። እኩል ነህ። ቤት ያለው ከሞት አይተርፍም፣ ቤት የሌለው ብቻ አይሞትም። እኩል ነው የምትሄደው። ስለዚህ ሁላችንም በተረጋጋ መንፈስ ሆነን ጥላ የምናዞር የምንለምን ሌላ ሌላ ነገር የምናደርግ ሰዎች ካላችሁ ቆሙ። ሁላችሁም አንድ ጊዜ ቆሙ። የታቦት ጥላ ይዛችሁ ለቤተ ክርስቲያን የምታስተባብሩም ሆኑ ምንም ሆኑ ቆሙ። ለእናንተም ትምህርት ያስፈልጋቸዋል። ጉባኤያችን ማን ይረከበን? ጉባኤያችን ማን ይረከበን? አረ ማን ይረከበን? እግዚአብሔር ይረከበን። እግዚአብሔር መልካም ፈቃዱ ነው እንዲያስተምረን የአምላካችን መልካም ፈቃድ ይሁንልን። እኔ ዛሬ ስመጣ ሁለተኛ ጊዜ ይመስለኛል። አንዴ መጥቻለሁ። እሁድ ምን ቀን እንደው አላውቅም፣ ብቻ ሰንበት ይሁን አንዴ መጥቻለሁ። ቆይቷል። አውደ ምሕረቱ በዚህ ነበር። ብዙ ጊዜ ተደውሎልኛል፣ መምጣት አልቻልኩም ፕሮግራሙ ስለሚበዙ። አሁን ግን እምቢ ማልላቸው የዋህ ትሑት አባት በእውነት ቅድም ሰምታችሁ ከሆነ በስብከት ወንጌል ኃላፊ በኩል በአምደ ወርቅ በኩል ደሞዛቸውን ለዚህ አፈር ማስነሻ 12,500 ሰጡ። ከዛ እኔ ደግሞ የሰማሁት ምንድነው ከአባቴ ጋር ከመላከ ሞት ጋር እያወራን ሌሎቹም ሰጥቶ ይሆናል እያን ስንጠብቅ የእሳቸው ላይ ብቻ ቆመ እና አርአያ መሆን ነው። ሌሎቹም ሰራተኞች እኔን እየተከተሉ ነውና እንደው ግድ ሆኖብኝ ነው ዛሬ የተገኘሁት። እናንተን አገልግያ ወደ አዳማ ተጓዥ ነኝና አጭር ሰዓት ነው፣ አብሬያቸው አልቆይም። ቅዳሴ ምናልባት ላላስቀድስ እችላለሁ። ጥዬ ስወጣ ምንድን ነው ወዴት እየሄደ ነው እንዳትሉኝ፣ ተጓዥ ነኝ ወንጌል ለማስተማር። ለዛ ነው እንደ እግዚአብሔር ፍቃድ በረከታቸው ይደርብንና አባታችን ቀዳማዊ ጎርጎርዮስ የሸዋው የዘዋዩ አንበሳ እንዲህ ይላሉ። ልጆች እንጀራ ከማብላታችሁ በፊት የእጅ ውሃ አስቀድሙ ይላሉ። የእጅ ውሃ፣ እጅ ውሃ የተባለው ምሳሌ ነው። ምሳሌ ደግሞ መክፈት፣ በምሳሌ ማስተማር በእኔ አልተጀመረም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና የድንግል ማርያም ልጅ ወደ ተራራ ላይ ወጣ፣ አፉንም በምሳሌ ከፈተ ይላል። በምን ከፈተ? በምሳሌ። ገበሬውን በዘር እያደረገ ሴቷን በእርሾ እያደረገ ይመክር ይገስጽ ነበረ ይላል። ስለዚህ እኔ አፌን በምሳሌ መክፈት ፈለግኩ። ሰውየው ድሃ ነው። ድሃ ሩጦ አዳሪ፣ መቼ ይሆን የሚያልፍልኝ? መቼ ይሆን ከሰው እኩል የምሆነው? ሰንበትን እንኳን ተረጋግቼ የማስቀድሰው መቼ ነው እያለ ሁሌ ከራሱ ጋር ያለቅሳል። አንድ ቀን በተኛበት መኝታ ላይ በህልሙ ሙዝ ይበላል። በህልሙ ምን ይበላል? ሙዝ ይበላል። ሙዝ እየበላ ነው። ለካስ ሙዝ የሚበላባት ሌሊት በህልሙ ደግሞ ወደ ንጋት ተቃርቧል። ከግራ ጎኑ የተኛችው ሚስቱ ባለቤቱ እንቅልፍ አብቅቷልና ወደ ማብቂያው ወደ መንቃት ደረጃ ደርሳችና ድንገት ስትገላበጥ ከተኛችበት ጎን ወደ አልተኛችበት ጎን ስትገላበጥ ጎሰም ታደርገዋለች። ያን ጊዜ ከነበረበት ህልም ውስጥ ይወጣል። አንቺ አላት፣ አሁን አንቺ ከመንካትሽ በፊት ምን የመሰለ ሙዝ እየበላው ነበረ። ምን ዋጋ አለው ሳልጨርሰው ህልሜን አቋረጥሽኝ አላት። ህልሜን አቋረጥሽ፣ ምን አለ ሙዝ እንኳን በልቼ በጨረስኩት አላት። እሷም የዋዛ ነችምና የራስጌዋን መብራት ጠቅ አርጋ ስታ አበራችና ግድግዳ ላይ የተሰቀለውን ሰዓት ስታይ ሊነጋ ለ11 10 ጉዳይ ይላል። አየህ አለችው። ሙዝ ሲሳይ ነው አንድ። ሁለተኛ ደግሞ የንጋት ህልም ደግሞ አይዘገይም፣ ቶሎ ይደርሳል። ማን ያውቃል? እግዚአብሔር ልመናችንን ሰምቶልናል። ስለዚህ ሙዝ ሲሳይ ነውና በህልም የበላውን ሙዝ ጠዋት ሲነጋ በተግባር መብላት አለብህ አለችው። በተግባር ሻይ ቡና ሳትል በባዶ ሆድ ሙዝ መብላት አለብህ። እሺ አለ። 12 ሰዓት ሲሆን ትልቅ ልጃቸው ነው ከመኝታ ቤት ተቀሰቀሰ። ና ልጅ አባት ይጠራል። እየተጨለባበሰ ወደ አባቱ ጋር ሄደ። አቤት አባቴ ጠራኸኝ አለው። አዎ። ለምን ፈለከኝ አለው። ሂድና ሙዝ ገዝተህልኝ ና አለው። ካልጋው ሳይወጣ እሺ አለ። ስንት ኪሎ ልገዛው? 3 ኪሎ ሙዝ ገዝተና አለው። ልጁ ቢዞር ቢዞር 12 ሰዓት ነው። ማን አትክልት ቤት አለ? ተዘግቷል፣ ተዘግቷል። እንዲህ ሲኳትን ሲኳትን ረፈደ። 1 ሰዓት ሲሆን አንድ መደብር ሲከፈት አገኘ። አንድ መደብር ሮጠ ሄደና 3 ኪሎ ሙዝ ገዝቶለት መጣ። ይኸው አባቴ አምጥቻለሁ አለው። ልጁ ቆሟል። አባትየው ቢጃማውን እንደለበሰ ካንሶላው ወጣለና ተራሱን ደገፍ ብሎ ላጥ እያረገ ጉርስ፣ ገለባውን ይጥላል። ላጥ እያረገ ጉርስ፣ ገለባው ይጥላል። ላጥ እያረገ ጉርስ። አፈር ልብላ ወንድሜ እዛ ጋ ሀ ይላል። እጅ ነው ወንድሜ፣ ማርያምን እርቦት ነው። ማርያምን አፈር ልብላ እገዛላለሁ። እሺ ማርያምን ስወጣ እገዛለሁ። እንዴ ሀ አለ እኮ በመድኃኔዓለም አይዞ ገዛለሁ። እንዲህ ወንድሜ እሱና እሱ ናቸው የሚያውቁት። አሁን ይሄን ጊዜ ወፍጮ የተነሳበት ሰው እኮ አለ። አሁን ማላቸው ወፍጮ የተነሳበት ሰው አለ። ጩር ጩር የሚል ጾሙን እንኳን ያላስታወሰ ሰው አለ። ላጥ እያደረገ ጉርስ ያደርጋል። ልጅየው ለልጁ የማያካፍልም ለሚስቱ የማያካፍልም። ሙዝ እንደምታውቁት ተንኮለኛ ነው። እየጣፈጠ ገባ ገባና በኋላ ላይ ቁርጠት ጀመረ። እንኳን ሙዝ በባዶ ተበልቶ ቀርቶ ሳይንስ እንደሚለው ከሆነ ምግብ ተበልቶ እንኳን ሙዝ ሲበላ ልክ አለው። ለምን? በተፈጥሮ ሙዝ ለአንጀት ይከብዳል ይባላል። ስለዚህ ይሄ ሰውዬ ነፍስ ግቢ ነፍስ ውጪ ቁርጠት አጣደፈው፣ አረፋ ደፈቀ፣ ተዝለፈለፈና ወደቀ። ሙዙን ሳያካፍል በሽታውን ዕዳውን አካፈላቸው። ሲሞት ዝም ብሎ አይታይ። እፍንፍን አረጉና አቅራቢያ ወዳለችው ክሊኒክ ወሰዱት። ዶክተር እባክን አባታችን ሊሞት ነው፣ አረፋ እየደፈቀ ነው፣ ላብ በላብ ሆኗል፣ አድንልን አሉት። ምን ሆኖ ነው? ማታ የበላው ምግብ አልተስማማው? ኧረ አይደለም። እና ጠዋት ሲወጣ መጋኛ መጥቶት ነው? ኧረ አይደለም። ታዲያ ምን ሆኖ ነው? ኧረ ነገሩ እንደዚህ ነው። አባታችን ሙዝ በልቶ ነው፣ 3 ኪሎ ሙዝ። መቼ? ዛሬ። ሰዓቱን ሲያየው ገና 1 ሰዓት ተኩል ነው። እንዴ ሰውየው ሲታይ የገጠር እረኛ ታውቃላችሁ? አሬራ የጠገበ እረኛ ሆዱ ቅፍድ ብሎ እንደሚወጣ እንደ ገጠር እረኛ ሆዱ ቅፍድድ ብሎ ወጥቷል። ሰውየው አይናገር አይጋገርም። ዶክተሩ ግራ ገባው። ችግር የለም ይሄ ቀላል ነው አለ። እንኳን ሌላ ነገር አልሆነ እንጂ ይሄ ቀላል ነገር ነው። ይኸውላችሁ መድኃኒቱ ያለው እናንተ ቤት ነው። እቤት መልሱትና ተሸክማችሁ በጣም ያልሞቀ በጣም ያልቀዘቀዘ ውሃ፣ ለብ ያለ ውሃ፣ አንድ ብርጭቆ ውሃ ስጡት። ያን ጊዜ መፍትሄ ያገኛል ተባለ። አልናገር አልጋገር ያለ ሰውዬ ብድግ አለና እንደምንም ብሎ ዶክተር፣ እኔ የአንድ ብርጭቆ ውሃ ሆዴ ክፍተት ቢኖረው አሁን አንድ ሙዝ ገዝቼ እጨምርበት ነበረ አለ። ስለዚህ እኔ አሁን ከዚህ በኋላ ለማስተምረው ትምህርት ቦታ አላችሁ ወይስ ቁንጣን ይዟችኋል? አቤት፣ እኔ አሁን ከዚህ በኋላ ለማስተምረው ትምህርት ቦታ አላችሁ ወይስ ቁንጣን ይዟችኋል? እንደ ሰውዬው ቁንጣን ይዟችኋል? ክፍት ቦታ አለ? ክፍት ቦታ አለ? ማን ይሙላው? ኧረ ማን ይሙላው? የቤታችን ጓዳ ማን ይሙላው? የሕይወታችን ጎደሎ ማን ይሙላው? የኢትዮጵያን ጉድለት ማን ይሙላው? ማን ይሙላው? እግዚአብሔር ይሙላላችሁ። እግዚአብሔር ይሙላል። ወገኖች ወደ ርዕሳችን ይመለሳልን። ከፈቀዳችሁ ጎደሎ አለ ካላችሁ አስተማሪው እግዚአብሔር ነው። ስጋዊ አይደለም፣ መንፈሳዊ፣ ምድራዊ አይደለም፣ ሰማያዊ የሆነ ምስጢሩን እግዚአብሔር አምላክ ለሁላችን ይግለጽልን። ከአንደበት የሚወጣውን መራራ ቃል የዘርዓ ያዕቆብ እመቤት ጻድቃኔ ማርያም ስውሯ ታቦት መራራውን እያጣፈጠች ጠማማውን እያቃናች ከእናንተ ሕይወት ጋር ታዋህድልኝ። የቅድስት ሊዲያ ልቦና ያበራ አምላክ የእናንተን ልቦና ያብራላችሁ። የበለዓምን አህያ ጸፍቶ ያናገረ እግዚአብሔር አምላክ የኔ።